ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎቹን። 50 ሜጋዋት የኤሌክትሪክ ኃይል የሚያመነጨው የረጲ ቆሻሻ ኃይል ማመንጫ ፕሮጀክት ግንባታ ከ90% በላይ ተጠናቀቀ። አብረን እንቆይ። የዓለም የሙቀት መጠን ከ1.5 ዲግሪ ሴልሺየስ በላይ እንዳይሆን በፓሪስ የአየር ንብረት ለውጥ ጉባኤ የተቀመጠውን አቅጣጫ ተግባራዊ ለማድረግ የሚያስችሉ አራት ረቂቅ ሰነዶች መዘጋጀታቸውን የአካባቢ ደንና የአየር ንብረት ለውጥ ሚኒስቴር አስታወቀ። ረቂቅ ሰነዶቹ ኢትዮጵያ 43 አባል ሀገራት ያሉትን የአየር ንብረት ለውጥ ተጋላጭ ሀገራት ፎረም በፕሬዝደንትነት መምራት ከጀመረችበት ጊዜ ወዲህ የተዘጋጁ ናቸው። ሪፖርተራችን ደምስ መኩሪያው ተጨማሪ ዘገባ አለ።
የዓለም የሙቀት መጠን ከ1.5 ዲግሪ ሴልሺየስ በላይ እንዳይበልጥ 175 የዓለም ሀገራት ከአንድ ዓመት በፊት በፓሪሱ የአየር ንብረት ለውጥ ጉባኤ ስምምነት ላይ መድረሳቸው ይታወቃል። ይህንን ተግባራዊ ለማድረግም ያደጉ ሀገራት በዋነኛነት የሙቀት አማቂ ጋዞችን ልቀት በመቀነስና በማደግ ላይ ያሉ ሀገራት ደግሞ የአየር ንብረት ለውጥ የሚያስከትለውን ተጽዕኖ መቋቋም የሚያስችላቸውን እንቅስቃሴ ማድረግ እንዳለባቸው ተመላክቷል። ከሐምሌ 15 2008 ጀምሮ 43 አባል ሀገራት ያሉትን የአየር ንብረት ለውጥ ተጋላጭ ሀገራት ፎረምን በፕሬዝደንትነት መምራት የጀመረችው ኢትዮጵያም በፓሪሱ ጉባኤ ስምምነት የተደረሰበትን ይህን አቅጣጫ ሀገራት ተግባራዊ እንዲያደርጉት የሚያስችሉ አራት ረቂቅ ሰነዶችን ከባለድርሻ አካላት ጋር አዘጋጅታለች።
The number of tasks ahead of us in this forum include some four issues.
በዚህ ፎረም አራት ዋና ዋና ስራዎችን ከፊታችን ይጠብቁናል። የመጀመሪያው የፎረሙን የረጅም ጊዜ ራዕይ መቅረጽ ሲሆን፣ ሁለተኛው በፓሪሱ ስምምነት የተቀመጡ አቅጣጫዎችን ከነባራዊ ሁኔታዎችን አንጻር መቃኘት የሚያስችለን የፖለቲካ ሰነድ ነው። ከዚህም ባሻገር የፎረሙን የገንዘብ ምንጮች፣ የሀገራትን የፕሬዝደንትነት ጊዜና የኮሚኒኬሽን ስትራቴጂ ጉዳዮችን የሚዳስሱ ሰነዶችን ማውጣት ያስፈልገናል።
በረቂቅ ሰነዶቹ ላይም የአየር ንብረት ለውጥ ተጋላጭ ሀገራት ፎረምን ከዚህ ቀደም በተከታታይ በፕሬዝደንትነት የመሩት ኮስታሪካና ፊሊፒንስን ጨምሮ የማርሻል ደሴት የፎረሙ ጽሕፈት ቤትና አማካሪ ተቋማት ውይይት አካሂደዋል። ከረቂቅ ሰነዶቹ አንዱ የፎረሙን አባል ሀገራት ራዕይ እስከ 2050 ድረስ የሚተልም ሲሆን በአምስት ዋና ዋና ጉዳዮች ላይም ትኩረቱን አድርጓል።
We've come up with five major long-term visions for the forum.
በዚህ ሰነድ አምስት ዋና ዋና የረዥም ጊዜ ራዕዮችን አስቀምጠናል። አንደኛው የአየር ንብረት ለውጥ የሚያስከትለውን ጉዳት ዝቅተኛ እንዲሆን ማድረግ ሲሆን፣ ሁለተኛው ደግሞ የኃይል ምንጮቻችንን ሙሉ በሙሉ ታዳሽ እንዲሆኑ ማድረግ ነው። ከዚህም ባሻገር የአየር ንብረት ለውጥ በአካባቢያችንና በዜጎች ላይ የሚያደርሰውን ጉዳት የመቋቋምና የሀገራትን እድገት የማስቀጠል ራዕዮችን አስቀምጠናል።
በረቂቅ ሰነዱ ላይም የተለያዩ አስተያየቶች ተሰንዝረውበታል። ሌላው በረቂቅ ደረጃ የተዘጋጀው የፖለቲካ ሰነድ የሚባለውም ሀገራት በፓሪሱ ስምምነት የተቀመጠውን አቅጣጫ በልማት ፖሊሲያቸውና ስትራቴጂያቸው እንዲያካትቱ የሚያስገድድ መሆኑን የአካባቢ ደንና የአየር ንብረት ለውጥ ሚኒስትሩ ዶክተር ሽፈራው ተክለማርያም ገልጸዋል። በተመሳሳይ መልኩ ሀገራት የፎረሙ አባል መሆን ስለሚችሉባቸው ሁኔታዎች፣ የገንዘብ ምንጮችና የሊቀመንበርነት ጊዜ እንዲሁም ፎረሙ የሚያከናውናቸውን ስራዎች በተለያዩ የህብረተሰብ ክፍሎች እውቅናና ድጋፍ የሚያገኙበት ሁኔታን በዝርዝር ያስቀመጡ ረቂቅ ሰነዶች ተዘጋጅተዋል። ረቂቅ ሰነዶቹም በመጪው ህዳር ወር በሞሮኮ ማራካሽ በሚካሄደው ጉባኤ ላይ ይጸድቃሉ ተብሎ ይጠበቃል። የአካባቢ ደንና የአየር ንብረት ለውጥ ሚኒስትሩ ዶክተር ሽፈራው ተክለማርያም ኢትዮጵያ ፎረሙን ውጤታማ ለማድረግ በፕሬዝደንትነት ጊዜዋ በትኩረት ትሰራለች ብለዋል።
ኢትዮጵያ በዚህ በ2 ዓመት ጊዜ ውስጥ በአየር ንብረት ለውጥ ላይ የአመራር ሚናን ማጎልበት ትፈልጋለች። በዚሁ ጊዜ ውስጥ ደግሞ የዲፕሎማሲውን በጣም ማጠናከር ትፈልጋለች። ሶስተኛው የድርድር አቅምም፣ ይሄ መድረክ የድርድር መድረክ ባይሆንም የድርድር አቅምንም በእነዚህ ሀገሮች ማሳደግ ትፈልጋለች።
50 ሜጋዋት የኤሌክትሪክ ኃይል የሚያመነጨው የረጲ ቆሻሻ ኃይል ማመንጫ ፕሮጀክት ግንባታ ከ90% በላይ ተጠናቀቀ። ፕሮጀክቱ የአየር ንብረት ለውጥ ተጋላጭ ሀገራት ፎረም አባላት በስፍራው ተገኝተው ጎብኝተውታል። ደምስ መኩሪያ።
እንደ አውሮፓውያኑ አቆጣጠር በ2025 ከካርቦን ልቀት የጸዳ የአረንጓዴ ኢኮኖሚን ለመገንባት በመንቀሳቀስ ላይ ያለችው ኢትዮጵያ ትኩረቷን በታዳሽ የኃይል ምንጮች ላይ ካደረገች ዓመታት ተቆጥረዋል። በየቀኑ ከአዲስ አበባ ከተማ የሚወጣውን 1.4 ሚሊዮን ኪሎ ግራም ቆሻሻ በመጠቀም 50 ሜጋዋት የኤሌክትሪክ ኃይል የሚያመነጨው የረጲ የደረቅ ቆሻሻ የኃይል ማመንጫ ፕሮጀክትም በዚህ ረገድ ተጠቃሽ ነው።
በግማሽ ቢሊዮን ብር በካምብሪጅ የኢንዱስትሪ ኩባንያና በቻይና ብሔራዊ የምህንድስና ኮርፖሬሽን ግንባታው በመካሄድ ላይ ያለው ፕሮጀክቱ በአሁኑ ወቅት ከ90% በላይ መጠናቀቁን የፕሮጀክቱ ምክትል ስራ አስኪያጅ ኒኮላስ ኤልሰን ገልጿል።
Last month we were at 87.96% of completion. So
ባለፈው ወር 87% ነበር ግንባታው የደረሰው። በዚህ ወር ግን እጃችን ላይ ያልገቡ ቀሪ መረጃዎች ቢኖሩም ከ90% በላይ እንዳጠናቀቅን አምናለሁ።
የደረቅ ቆሻሻን ወደ ኤሌክትሪክ ኃይል በመቀየር በአፍሪካ ተቀዳሚ የሆነው የረጲ የኃይል ማመንጫ ፕሮጀክት በሚቀጥሉት 6 ወራት ግንባታው ተጠናቆ ስራ እንደሚጀምርም የአካባቢ ደንና የአየር ንብረት ለውጥ ሚኒስትሩ ዶክተር ሽፈራው ተክለማርያም ገልጸዋል።
በሚቻለው ያክል እያፈጠኑት ነው። እንግዲህ ወደ 300 400 የሚያክሉ ሰራተኞች በየቀኑ በሶስት shift ነው ተረባርበው እየሰሩ ያሉት። አሉ የሚባሉ የአውሮፓም የቻይናም ባለሙያዎች እየተሳተፉበት ያለ ነው። መምጣት አለባቸው የምንላቸው ነገሮች በሙሉ አሁን እጃቸው ላይ ገብቶ ያለበት ጊዜ ስለሆነ በተያዘው የጊዜ ሰሌዳ ተጠናቆ ወደ ሙሉ አገልግሎት ይሻገራል የሚል እምነት አለን።
ፕሮጀክቱ ሀገሪቱ በሁለተኛው የእድገትና የትራንስፎርሜሽን እቅድ 17,000 ሜጋዋት ኃይል ለማመንጨት የያዘችው እቅድ አካል ነው ያሉት ዶክተር ሽፈራው፣ ስራ ሲጀምርም ቆሻሻን ወደ ኃይል ምንጭነት በመቀየር አዲስ አበባን ጽዱ ለማድረግና ለዜጎችም የስራ ዕድል ይፈጥራል ብለዋል።
ከእያንዳንዱ ቤት የሚወጣውን ደረቅ ቆሻሻ የቆሻሻዎችን አይነት በየአይነቱ በመለያየትና ከዛም ደግሞ ወደዚህ ለማጓጓዝ በሚኖረው የስራ ቅብብሎች ላይ ወደ 15,000 የሚያክሉ ዜጎች የስራ እድልም የሚፈጥር ነው።
ይህን የታዳሽ ኃይል ማመንጫ ፕሮጀክት በስፍራው ተገኝተው የጎበኙት የአየር ንብረት ለውጥ ተጋላጭ ሀገራት ፎረም አባላትም ረጲ ኢትዮጵያ የታዳሽ ኃይል አማራጮችን አሟጣ ለመጠቀም ያላትን ፍላጎት ያሳያል ብለዋል።
The plant will produce clean electricity and avoid emissions.
ፕሮጀክቱ ከበካይ ጋዝ ልቀት የጸዳ የኤሌክትሪክ ኃይል ለማመንጨት ያስችላል። በተለይም ከተማችንን ጽዱ ማድረግ የሚያስችል ተምሳሌት የሆነ ፕሮጀክት ነው።
I'm very impressed. I think it's a good step in the right direction.
ፕሮጀክቱ በጣም አስደናቂ ነው። በትክክለኛ መንገድ እየተጓዘ ያለም ነው። እንደሚታወቀው ዓለማችን በአሁኑ ወቅት እየተፈታተናት ያለው የበካይ ጋዝ ልቀት ነው። እነዚህን መሰል ፕሮጀክቶች ግን ለዚህ ችግር ጥሩ መፍትሄ ናቸው።
This technology comes to solve this problem, and not just the problem of emissions, but also the problem of
ፕሮጀክቱ የበካይ ጋዝ ልቀትን ከመከላከል ባለፈም የደረቅ ቆሻሻን ለማስወገድ አይነተኛ መፍትሄ ነው። ከቆሻሻ የሚወጣው የሚቴን ጋዝ አደገኛ ስለሆነ በዚህ መልኩ ለኃይል ማመንጫ እንዲውል መደረጉ በጣም ጥሩ ነው።
የፕሮጀክቱ ግንባታ ሲጠናቀቅም የኃይል ማመንጫውን በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ባለቤትነት ስር የካምብሪጅ ኢንዱስትሪ ኩባንያ እንዲያስተዳድረው ድርድር እየተካሄደ መሆኑን የፕሮጀክቱ ምክትል ስራ አስኪያጅ ኒኮላስ ኤልሰን ገልጿል።
በኢትዮጵያ የህፃናት መቀንጨርን ለመከላከል በሴቭ ዘ ችልድረን እና በካናዳ መንግስት የ509 ሚሊዮን ብር ፕሮጀክት ይፋ ሆነ። ፕሮጀክቱ የእናቶችና ህፃናትን ጤናማ አመጋገብ ለማሻሻል በሀገሪቱ የተካሄዱ ካሉ መርሃ ግብሮች ጋር በቅንጅት የሚተገበር ነው። ታምራየው ወንድማገኝ።
ኢትዮጵያ በእናቶችና ህጻናት ሞት ቅነሳ ስኬት ካስመዘገበች በኋላ የህጻናት መቀንጨር ከፍተኛ ጥረትን የሚፈልግ ጉዳይ ሆኗል። ነፍሰ ጡሮችና ህጻናት የተመጣጠነ ጤናማ የአመጋገብ ስርዓት እንዲኖራቸው በንጹህ ውሃ አቅርቦት፣ በግብርና ምርታማነትና በአጠቃላይ የኑሮ ዘይቤ መሻሻል ላይ የተሰራ ነው። አሁን በካናዳ መንግስትና በሴቭ ዘ ቺልድረን ይፋ የሆነው ፕሮጀክትም በእነዚህ ሀገራዊ ፕሮጀክቶች ውስጥ ድጋፍ በማድረግ የሚተገበር ነው።
Our bilateral development program focuses on food security.
የሁለትዮሽ የልማት መርሃ ግብራችን በምግብ ደህንነት ላይ ያተኮረ ነው። ይህ እንዲሆን የግብርናው ዘርፍ ምርታማነት ዘላቂና ከፍ ያለ እንዲሆን እንሰራለን። አዳዲስ መካከለኛ የስራ እድሎችንም እንከፍታለን። በዚህ መንገድ ድህነትን እየቀነስን የምግብ ዋስትናን ማረጋገጥ ይቻላል።
የተመጣጠነ አመጋገብ በትውልድ ምርታማነት ላይ ያለውን አስተዋጽኦ የሚያበረታታው የሰቆጣ ስምምነት ህጻናት በተገቢ እንክብካቤ እንዲያድጉ በኢትዮጵያ የሚሰራበት መርሃ ግብር ነው። ይህ ፕሮጀክትም ከሰቆጣ ስምምነት ጋር ይቀናጃል።
Stunting and underweight in Ethiopia decreased by 30%.
የህፃናት መቀንጨርን በ15 ዓመታት ውስጥ በ30% ቢቀንስም አሁንም ችግሩ አሳሳቢ ነው። መንግስት በቅርቡ ብሔራዊ የምግብ ፖሊሲ አዘጋጅቶ ችግሩን ለመቅረፍ እየሰራ ነው። በ22 ወረዳዎች የሚተገበረው ይህ ፕሮጀክትም ለፖሊሲው ስኬት የጋራ ጥረታችንን የሚያሳይ ነው።
ለ4 ዓመት ተኩል የሚቆየው ይህ ፕሮጀክት በአፋርና አማራ ክልሎች ህጻናትን ካልተመጣጠነ የምግብ እጥረት መታደግ ይጠበቅበታል።
We've had 6 months of good success in dealing with the emergency.
ባለፉት 6 ወራት የኤልኒኖ ድርቅን ለመቆጣጠር ከኢትዮጵያ መንግስት ጋር ስኬታማ ስራዎችን ሰርተናል። በሚቀጥሉት 4 ዓመታት ደግሞ በዘላቂ እድገት ላይ እንሰራለን። ይህ ፕሮጀክት 500,000 ህጻናትንና እናቶችን ተጠቃሚ ያደርጋል። በጎ ተጽዕኖ ግን በዘላቂነት ለብዙዎች ይተርፋል።
ከ15 ዓመታት በኋላ ኢትዮጵያን ጨምሮ በዓለም አቀፍ ደረጃ የምግብ እጥረትን ሙሉ ለሙሉ ለማስወገድ ግብ መያዙ ይታወሳል።
በአዲስ አበባ ለብልሽት የተዳረጉ መንገዶች የመጠገን ስራ ከ280 ሚሊዮን ብር በላይ በሆነ ወጪ መከናወን ጀምረዋል። ይሁን እንጂ አሁንም በተለያዩ ቦታዎች ከመንገዶቹ ብልሽትና ጥበት ጋር በተያያዘ የተፈጠረው የትራፊክ መጨናነቅ ለችግር እንዳጋለጣቸው ነዋሪዎቹ ይናገራሉ። በለቡና ጀሞ አካባቢዎች ያለውን ችግር መነሻ አድርጎ ሪፖርተራችን አበበ ባዩ ተከታዩን ዘገባ አዘጋጅቷል።
በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በተለምዶ ጀሞ 67 ማዞሪያ ተብሎ በሚጠራው አካባቢ እንገኛለን። በዚህ አካባቢ በየጊዜው እየጨመረ ካለው የሕዝብ ቁጥር ጋር የሚመጣጠን የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች እጥረት መኖሩን፣ ተሽከርካሪዎች ቢኖሩም እነዚህ ተሽከርካሪዎች የሚንቀሳቀሱባቸው መንገዶችና አደባባዮች ጥበት በዕለት ተዕለት የስራ እንቅስቃሴያቸው ላይ ከፍተኛ ችግር እንደፈጠረባቸው ጥቆማቸውን ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ያቀረቡ የአካባቢ ነዋሪዎች ይናገራሉ። እዚህ እኛ ከምንገኝበት ጀሞ 67 ማዞሪያ ተነስተን እስከ ሚካኤል አደባባይ ድረስ በግምት ወደ 1.5 ኪሎ ሜትር በሚረዝመው ቦታ ውስጥ በዚህ የትራፊክ መጨናነቅ በምን ያክል ደቂቃዎች ውስጥ መጓዝ እንችላለን የሚለውን ለማጣራትም ይህንን ጉዞ የምናደርግ ይሆናል። አብረን እንመልከት።
ጉዟችንን ኑሯቸውን በአለም ገና የስራ ቦታቸውን ደግሞ በልደታ ካደረጉትና የጥብቅና ስራ ላይ ከተሰማሩት አቶ ደጀኔ ይገዙ ጋር አድርገናል። በየቀኑ በዚህ መንገድ የሚመላለሱት አቶ ደጀኔ የተፈጠረው ከፍተኛ የትራፊክ መጨናነቅ በኑሯቸው ላይ እክል ፈጥሯል።
አለም ገና ልደታ ድረስ በ normal አካሄድ ብትሄድ ከ15 ደቂቃ በላይ አትሄድም፣ ወይ 20 ደቂቃ፣ 15 ደቂቃ። አሁን ግን 12 ተኩል ከቤት ወጥቼ 3 ሰዓት፣ 3 ሰዓት ተኩል ነው የምደርሰው። Almost ከ3 ሰዓት በላይ ነው ይሄ መንገድ የሚወስደው እና አሁን በእኔ በስራዬ ላይ በጣም አስቸጋሪ ነው።
በ52,000 ሄክታር መሬት ላይ ያረፈችው አዲስ አበባ 22% ሽፋኗ መንገድ ቢሆንም ዝርጋታዋ እያስመዘገበች ካለው ፈጣን እድገት ጋር ሊጣጣም ግን አልቻለም። በለቡና ጀሞ መንገዶች የተፈጠረው የትራፊክ መጨናነቅም አሽከርካሪዎች ላይ ብቻ ሳይሆን እንደ ወጣት ሳሙኤል ያሉ የትራንስፖርት አገልግሎት ተጠቃሚዎችንም ለእንግልት ዳርጓል።
ጠዋትና ማታ crowded መሆኑ ነው። በጣም crowded ይሆናል፣ መንገዱ ይጨናነቃል። ስለሚጨናነቅ ደግሞ ታክሲዎችም ይሄን አይመርጡትም። ግን ቢመርጡትም ደግሞ ቶሎ ቶሎ ሊመጡልን አይችሉም። ምክንያቱም መንገድ ላይ ብታዩት በጣም ተዘጋግቷል።
የአዲስ አበባ መንገዶች ባለስልጣን በየዓመቱ ለመንገድ ጥገና ያገኝ የነበረው 50 ሚሊዮን ብርን ወደ 6 እጥፍ በተጠጋ ሕዝብ በማሳደግ ወደ ስራ ገብቷል። በሶስት አቅጣጫ በሚከናወነው በዚህ ስራ በተለይ በምዕራብ አዲስ አበባ የሚገኙ አካባቢዎች አጣዳፊ መፍትሄ ይሰጣቸዋል።
የምዕራብ አዲስ አበባ ላይ ያሉ ነዋሪዎች በከፍተኛ ችግር ላይ እንዳሉ ባለስልጣን መስሪያ ቤቱ ተረድቷል። በዚህም መሰረት አንደኛው እዛ አካባቢ የሚገኙ ውስጥ ለውስጥ ያሉ መንገዶችን በ sub-base ደረጃ develop የማድረግ፣ ሁለተኛ ከኃይሌ ጋርመንት ጀምሮ የሚገቡ ተሳቢ መኪኖችን በሰዓት እንገድባለን። ለቡ አደባባይ፣ መካኒሳ ሚካኤል አደባባይ፣ ከዚህ ደግሞ ከጦር ኃይሎች ጀምሮ ዘነበ ወርቅ ወይም አለርት ሆስፒታል አደባባይ፣ አየር ጤና አደባባይ፣ እነዚህ ልዩ ትኩረት አድርገን ከዛሬ ጀምሮ ወደ እነዚህ ቦታዎች ገብተናል። ለቦታው ልዩ ትኩረት ባለመሰጠቱ ምክንያት ለተፈጠረው መመሰቃቀል ወይም ደግሞ ህብረተሰቡ ላይ ለተፈጠረው መጉላላት ባለስልጣን መስሪያ ቤታችን ህዝባችንን በታላቅ ይቅርታ ይጠይቃል።
ህብረተሰቡ በሁሉም የከተማው አካባቢዎች የትራፊክ ስርዓቱን በመጠበቅ በመንገዶች ላይ ተሽከርካሪዎች እንዳይቆሙ በመከላከል እንዲተባበርም ባለስልጣኑ ጠይቋል። በዚህ በጀት ዓመት በከተማ ወደ ማሳለጫነት የሚቀየሩት አደባባዮች ግን 18 ማዞሪያና ቦሌ ሚካኤል ብቻ ናቸው።
ከጀሞ 67 ማዞሪያ ተነስተን እስከ ሚካኤል አደባባይ ድረስ ያለውን 1.5 ኪሎ ሜትር በ50 ደቂቃዎች ውስጥ አጠናቀን እንደዚህ አይነት እጅግ ጠባብ አደባባዮች በሚገኙበት ቦታ ላይ ተገኝተናል። በማሳያነት ከለቡ ተነስቶ እስከ ጀሞ እንዲሁም ደግሞ ከጀሞ እስከ ሚካኤል አደባባይ ድረስ ያለውን ችግር ተመለከትን እንጂ በከተማዋ የተለያዩ አካባቢዎች መጠኑ ይለያይ እንጂ ተመሳሳይ ችግሮች አሉ። እናም ለእነዚህ የህብረተሰብ ጥያቄዎች አፋጣኝና ዘላቂ መፍትሄ መስጠት እንደሚያስፈልግ አመላካች ነው።
የአምቦ ዩኒቨርሲቲ የተያዘውን የትምህርት ዘመን በስኬት ለማጠናቀቅ መዘጋጀቱን ገለጸ። ዩኒቨርሲቲው አዳዲስ ተማሪዎችን መቀበል ጀምሯል። የመንግስት ኮሚኒኬሽን ጉዳዮች የላከልንን ዘገባ ሀብታሙ ድረስ ተመልክቶታል።
የአምቦ ዩኒቨርሲቲ በመደበኛ በክረምትና በተከታታይ ትምህርት መርሃ ግብር 25 ሺህ ያህል ተማሪዎችን በማስተማር ላይ ይገኛል። ለ2009 የትምህርት ዘመን ነባር ተማሪዎችን ተቀብሎ እያስተማረ የሚገኘው ዩኒቨርሲቲው አሁን ደግሞ 6000 ያህል አዳዲስ ተማሪዎችን በመቀበል ላይ ነው። ዩኒቨርሲቲውን የተቀላቀለው የመጀመሪያ ዓመት ተማሪው ገመቹ ተሾመም ነባር ተማሪዎች ያደረጉለት አቀባበል እንዳስደሰተው ነው የሚናገረው።
Haala simannaa yuunivarsiitii kanaa baay'ee bareedaadha.
የዩኒቨርሲቲው አቀባበል እንደ አዲስ ገቢ ተማሪ ስመለከተው ጥሩ ነው። ነባር ተማሪዎችም አቀባበል አድርገውልናል።
አስፈላጊውን ምዝገባ አጠናቀን የመኝታና የምግብ አገልግሎት እያገኘን ነው።
በዘንድሮው ዓመት ትምህርቷን የምታጠናቅቀውና አዳዲስ ተማሪዎችን እየተቀበለች ያለችው ተማሪ እምነት ቀበታና የሶስተኛ ዓመት ተማሪው ጌታነህ አበበ አዲስ ተማሪዎችን ተቀብለው እንክብካቤ እያደረጉላቸው ነው።
የ original ና copy ወረቀት ማዘጋጀታቸውን፣ ፎቶቸውን attach አድርገን form ሞልተን እንሰጣለን ለሬጅስትራር። በየ department ኣችን አስተባባሪዎች አሉ። እሱን አዘጋጅተን እንሰጣቸዋለን። ለግቢው አዲስ ስለሆኑ dorm ኣቸውን ያለውን ፋይል ወረቀት አስተካክለን እንረዳቸዋለን።
Senior እንደመሆናችን መጠን እነሱን ተቀብለን ትክክለኛ ቦታቸው ላይ እንዲያርፉ ማድረግ ነው እና ከዚህ አንጻር ስናየው እንግዲህ እናንተም እንደምታዩት ዛሬ እንግዳ ተማሪዎችን በስነ ስርዓት እየተቀበልን ነው።
የመማር ማስተማሩን ይበልጥ ውጤታማ ለማድረግ ዩኒቨርሲቲው አስፈላጊውን ዝግጅት ማድረጉን የተናገሩት ደግሞ የአምቦ ዩኒቨርሲቲ ፕሬዝዳንት አቶ ታደሰ ቀነአ ናቸው።
መማር ማስተማሩን አሁን ባለበት ደረጃም ትንሽ በተሻለ መጠን ለማካሄድ የተለያዩ ግብዓቶች፣ የመጽሐፍት ግዢ ለምሳሌ ያከናውነናል። መምህራን ቅጥር አከናውነናል። የሀገር ውስጥም የውጭ ሀገር መምህራን ቅጥርም አከናውነናል እና የሌሎች ሰራተኞችም ቅጥር መሰል በሆነ ሁኔታ ያከናወንበት ሁኔታ አለ።